ኡም ኡዳይፋ የአቡበከር አልባግዳዲ የመጀመሪያ ሚስት ነበረች። ኢስላማዊ ስቴት አይኤስ በሶሪያና በኢራቅ ሰፊ ግዛቶችን በሚቆጣጠርበት ወቅት ባሏ የቡድኑ የበላይ ሆኖ ሲያስተዳድር ከርሟል። ኡሙ ሙዳይፋ ከሽብርተኝነት ጋር በተያያዘ ወንጀሎች ምርመራ እየተደረገባት በአሁኑ ወቅት በኢራቅ እስር ቤት ውስጥ ትገኛለች። ይቺ የቀድሞ የአይኤስ መሪ ሚስት ባልተለመደ መልኩ ከእስር ቤት ሆና ስለቀደመው ሕይወቷ ቃለ መጠይቅ ሰጥታለች። እንደ አውሮፓውያን አቆጣጠር በ2014 ኡሙ ዳይፋ ከባለቤቷ ጋር በሶሪያ የአይኤስ ጠንካራ ምሽግ በሆነችው ራቃ ውስጥ ትኖር ነበርም። በጥብቅ ከሚፈለጉ የጽንፈኛው ጂሃዲስት ቡድን መሪ እንደመሆኑ አቡበከር አልባግዳዲ ብዙውን ጊዜ ቤት አይቀመጥም ነበርም። በአንድ አጋጣሚም ሁለቱን ወጣት ልጆቹን ለመውሰድ ወደ ቤቱ ጠባቂ ይልካልም። ዋና ለመለማመድ እንደሚሄዱ ነገረኝ ትላለች ኡም ስትናገርም። ኡሙ ዳይፋ ባለቤቷ ቤት በማይኖርበት ጊዜ ከፍታ በድብቅ የምትመለከተው ቴሌቪዥን እንደነበረ ትገልጻለችም። ባሏ ግን ቲቪው እንደማይሰራ ነበር የሚያውቀው። ዓለም ተቆራርጣ እንደከረመች የምትናገረው ኡሙ ዳይፋ በ2007 እንደ አውሮፓውያን አቆጣጠር ጀምሮ ቴሌቪዥን እንደምትመለከት ወይም እንደ ሞባይል ያሉ ቴክኖሎጂዎችን ያሉ መጠቀም እንደማትችል ስትገልጽ ከርማለችም። ጠባቂው ልጆቹን ከወሰደ ከጥቂት ቀናት በኋላ ቴሌቪዥን ከፍታ ትመለከታለችም። ያልጠበቀችውን ነገር ግን በቴሌቪዥን መስኮት በኩል ትመለከታለች። ባሏ በሰሜናዊ ኢራቅ በምትገኘው ሞሱል ከተማ በሚገኘው የአልኑሪ ታላቁ መስጂድ ንግግር ሲያደርግ ይስተዋላል። ለመጀመሪያ ጊዜ የእስላማዊ ቡድኑ መሪ ሆኖ በይፋ ራሱን የገለጸበት አጋጣሚ እንደነበረ በታሪክ ትገልጻለችም። ይህንን ያደረገው ተዋጊዎቹ አካባቢዎቹን ከተቆጣጠሩ ከሳምንታት በኋላ እንደሆነ አክላ ትገልጻለች። አልባግዳዲ ከዓመታት በኋላ ለመጀመሪያ ጊዜ በአደባባይ ታየም። ጺሙ ረዝሟል፣ ጥቁር ልብስ ለብሷል። ሙስሊሞች አብረውት እንዲቆሙ የሚጠይቅ መልእክትን በዚሁ ሲያስተላልፍ አስተውያለሁ ትላለችም። ልጆቻቸው በኤፍራጥስ ወንዝ ዋና ከመለማመድ ይልቅ ከአባታቸው ጋር ሞሱል መታየታቸው ኡሙ ዳይፋን እጅጉን እንዳስደናገጣት ትገልጻለችም። በኢራቅ ዋና ከተማ ባግዳድ ከሚገኘው የተጨናነቀ እስር ቤት ሆና ነው ኡዳይፋ ይህንን ትዝታዋን የምታጫውተው። የኢራቅ ባለስልጣናት በአይኤስ ውስጥ ያላትን ሚናና የቡድኑን ወንጀል ለመመርመር ሲል ነበር ያሰራትም። የአደንዛዥ እጽ ተጠቃሚዎች እንደዚሁም በወሲብ ንግድ የሚሰማሩን ጨምሮ በተለያዩ ወንጀሎች የተከሰሱ እስረኞች ወዲያ ወዲህ ሲሉ በዚሁ እስር ቤት ይስተዋላሉ። ምግብ ቋጥረው ወላጆቻቸውን ለመጠየቅ የሚመጡ ሰዎች ሲጨመሩበት አካባቢው እጅጉን ጭንቅንቅ ያለ ነበርም። በቤተ መጻሕፍት ውስጥ ጸጥ ያለ ቦታ በመገኘቱ ነው ለ2 ሰዓታት ያክል ይህንን ቃለ መጠይቅ የተደረገላትም። በቆይታዋም ከባለቤቷ ለማምለጥ እንደሞከረችና በማንኛውም የአይኤስ አረመናዊ ድርጊት ውስጥ እንዳልተሳተፈች ብቻ ሳይሆን በዚህ ምክንያትም መበደሏን ደጋግማ ገልጻለች። ይህ ግን በአይኤስ አባላት ታፍነው የተደፈሩትን የያዚድ ማህበረሰብ አባላት ለፍርድ ቤት ካቀረቡት ቃል ጋር እጅጉን የሚጻረር ነው። በተጠለፉ ልጃገረዶችና በሴቶች የወሲብ ባርነት ውስጥ እንዲገቡ ታበረታታ ነበር ሲሉም የኡዳይፋን ክስ ያጣጥላሉ። በቃለ መጠይቁ ወቅትም ለአንድ ጊዜ እንኳን ጭንቅላቷን ካስቀመጠችበት ቀና ያላደረገችው ከግንባሯ እስከ አፍንጫዋ ካለው ሰውነት ውጪ ከላይ ያለው ምንም አይነት ነገር የማይታይበትና ጥቁር የተሸፈነ ነው። ኡሙ ዳይፋን እንደ አውሮፓውያን አቆጣጠር በ1976 ወግ አጥባቂ ከሚባለው የኢራቅ ቤተሰቡ የተወለደች ነች። በ1999 ደግሞ የኢብራሂም አው አልባዲን አገባችም። ይህ ግለሰብ በኋላ ላይም አቡባካር አልባግዳዲ በሚል ስሙ በሰፊው ይታወቅ ነበር።